ዛሬ የጉዞ መስመር ጠቋሚያችንን ወደ ደቡባዊ የሀገራችን ክፍል አድርገናል። በዚያም አያሌ ዓመታትን ከነታሪካቸው ከነቅርሳቸው የያዙትን አድባራት ለመሳለም ወደናል። አካባቢው ጥንት በኢትዮጵያውያን ቅዱሳን የተባረከ፣ ማህበረሰቡን ያስተማሩለት፣ ገዳማትና አብያተ ክርስቲያናትን ያነጹለት እንደሆነም ከገድላቸው እንረዳለን። ለዚህ ማስረጃም የኢትዮጵያዊው ጻድቅ አባታችን አቡነ ተክለ ሃይማኖትና የአቡነ ዜና ማርቆስን ገድል መመልከት በቂ ነው። እናም ዛሬ በጉራጌ ሀገረ ስብከት እዣ ወረዳ ቤተ ክህነት አትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል ተገኘን። ከጥንታውያኑ የሀገረ ስብከቱ አድባራት ይመደባል። የትክል ዘመኑንም እንዲህ ይተርኩለታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ በሰሜናዊ ክፍል ላይ መዛግብትን ዘግባ የማስቀመጥ ልምድ ቢኖራትም በዚህ በደቡባዊ አካባቢዎች አባቶች በሚነግሩን አባቶች ባስተማሩን ልክ ነው እንጂ ብዙ ጊዜ ጽሁፋዊ ደረጃዎችን አላገኘንም። ግን አባቶቻችን በነገሩን ደረጃ አባቶቻችን ባስቀመጡን ደረጃ ተሳሎ ላቡኮ ይነግረከ ሊቃውንቲከ ይዜንውከ ነውና አባትህን ጠይቅ ይነግርሃል ነውና አባቶቻችን ይህ ታላቁ ቤተክርስቲያን የተመሰረተው በ14ኛው መቶ ክፍለ ዘመን በአፄ ዘርዓ ያዕቆብ ዘመነ መንግስት እንደሆነ በታሪክ አስቀምጧል። ይህንም ሲያስቀምጡ ዝም ብሎ አይደለም፣ ብዙ መረጃዎችን አስደግፎ ነው በአፄ ዘርዓ ያዕቆብ መሆኑን የሚያስረዱን። አንደኛ ይህ ቅዱስ ቤተክርስቲያን በመዛግብት ደረጃ ሲፈተሽ ነገስታት ከመሰረቷቸው አንዱ እንደሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ ደረጃ የተመዘገበ ነው። ስለዚህ ነገስታት ከተከሏቸው አንዱ መሆኑን የሚያስረዳን ቤተክርስቲያኒቷ ካስቀመጠችውና ነገስታት የተከሏቸው ብላ ካስረዳችን አብያተ ክርስቲያናት አንዱ ስለሆነ በአፄ ዘርዓ ያዕቆብ ዘመነ መንግስት ከ14ኛው እስከ 68ኛው ድረስ ባለው ዘመን ውስጥ እንደሆነ ይነገራል። በአፄ ዘርዓ ያዕቆብ ታሪክ መነሻ እንደሆነ የምንናገረው አንደኛ ታቦቱ ነው። በቀደሙ ነገስታት ሲቀረጹ ታቦቶች ከእጽ ወጥቶ እብነ በረዳዊ ጽሁፍ አላቸው። አሁን ታቦቱ ዓመተ ምሕረቱን ባያስቀምጥም ሌላ ታቦት ጋር አንድ ታቦት አነጻጽረን ነበር። በንግስት እሌኒ ዘመን የተቀረጸ ታቦት ስሟን የሚጠራና ያ ታቦት እና ይህ ታቦት አቀራረጻቸው እኩል ናቸው። ንግስት እሌኒ ደግሞ የአፄ ዘርዓ ያዕቆብ ባለቤታቸው ናቸውና በዛ ዘመን እንደተቀረጸ ታቦቱ ያስረዳናል። ሌላ ቅድም እንዳልኩሽ ይሄ በአፄ ዘርዓ ያዕቆብ መሆኑን የሚያስረዳን ቤተ ክርስቲያኒቱ በነገስታት የተመሰረተ ነው ብላ በመዛግብት ደረጃ ስላስቀመጠች ታሪኩ ደግሞ ሲፈተሽ ሲታይ በዛ ዘመን እንደሆነ ይነግረናል። ባለው ነገር አባቶቻችንም ሲተርኩልን ሲያስተምሩና ከዛ በአባቶቻችን በአፋዊ ታሪክና እንዲሁ ደግሞ በታቦቱ ባለው ሁኔታ በዚህ መረዳችን በአፄ ዘርዓ ያዕቆብ መሆኑ።
ስመ አምላክ የሚጠራበት፣ ምእመናን ተሰባስበው ስርዓት አምልኮ የሚፈጽሙበት ህንጻ ቤተክርስቲያን አንድ አካባቢ ላይ ሲታነጽ በብዙ መነሻ ምክንያቶች ነው። እንደየአካባቢውና ታሪኩ የሚነገር ቃላዊ ትርክት እንዳለ ሆኖ እግዚአብሔር ባወቀ አስቀድሞ ስፍራው የተመረጠ እንደሆነም ስርዓተ ቤተክርስቲያን ያስተምረናል። እዚህ ስፍራም በሰማዕቱ ቅዱስ ጊዮርጊስ ስም የተሰየመው ጥንታዊው አትርፎ ደብረ ወርቅ እንዲተከል አነሳሽ ምክንያቱ እጅጉን የሚያስደንቅ ነው።
በሰዓቱ ቤተክርስቲያን ሲተከል ምክንያት አለው። በምክንያቱ የተተከለው በአካባቢው ደግ የሆኑ አባት ልዑል ወሰና የሚባሉ ነበሩ። በሰዓቱ ይሄ ከቤተክርስቲያን እጥረት አንጻር ምሁር ወረዳ ላይ ሚመኑ አምልኮቱን የሚፈጽመው እዛ ላይ ነበር። ፍንትዬ ኪዳነ ምሕረት የምትባል ደብር ላይ ይገለገሉ እንደነበር ይገልጻል። በድሮ ስሟ ሌላ ነው፣ በአሁኑ ግን የፍንትዬ ተብላ ትጠራለች። በዛ ላይ ልዑል ወሰና በዚህ በነበሩበት ሰዓት ላይ ምን ገጠማቸው? ከርቀቱም አንጻር እናታቸው አረፈችና እዛ ላይ ለቀብር ይሄዳሉ። እናታቸውን ይቀብራሉ። እናታቸውን ቀብረው ደግሞ በአርባው የአቅማቸውን ደግሰው ምን ብሎ ሲሄዱ በድሮ በነገስታቱ ዘመን ብዙ ጊዜ ሰው የሚወዳደረው በተስካር በአርባ በሚቀርበው ምግብ ነው። እንግዲህ ለመምህራኑ የሚቀርብ አለ፣ ዛፍተ ክህነቱ አገር ይባላል። ይህ ለመምህራን ለመምህሩ ፍሪምባው እንዳለ የሚቀርብበት ሰዓት ነውና በዛን ሰዓት ለአቃቢቷ የሚገባት አለ፣ ራሱን የቻለ ለአቃቢቱ የሚሰጣለና መጨረሻ ላይ ተስካሩ ካለቀ በኋላ ልዑል ወሰናይ እንዲያው ያስደሰቱ መስሏቸው አቃቢቷን ይጠይቋታል። እንዲያው ይህ ሁኔታ ተስካሩን እንዴት አዩ እማሆይ ብሎ ሲጠይቁ አይ እንደተባለ አይደለም አይደነቅም ብሎ እማሆይ ሀሳቡን ያቀሉታል። እንዴ እኔ ይህን ያክል ሀገር በርቀት መጥቼ ከአቅሜ በላይ አስመጥቼ እሳቸው እንዲህ ከተሳለቁብኝ በአካባቢ ቤተክርስቲያን ባለመኖሩ አይደለም እንዲህ ብሎ ያልዑል ወሰናይ ነው።
እንግዲህ ሁለት አተራረኮች አሉ። አንዳንድ አባቶች ከዚህ ተነስተው ወደ አክሱም ሄዶ ታቦቱን ከአክሱም ሰማዕተ ቅዱስ ጊዮርጊስና ሰማዕተ ጂጋር እንዳመጣ ይተርካሉ። በወሎ ይበሉ በሚለው ደግሞ አንዳንዱ ደግሞ ከዚህ ከጎጃም አካባቢ ከዲማ ጊዮርጊስ አካባቢ እንዳመጣ ይተርካሉ። ስለዚህ መጀመሪያም ቤተክርስቲያኑ ሲተከል በምክንያት ነው። የሚመናን የቤተክርስቲያን እጦት በመኖሩ ያን እጦት ይቀርፋል ብሎ ትልቁ አባታችን ደገኛው ልዑል ወሰናይ ባሰቡት እንደመጣ ነው የሚነገረውና እንግዲህ እንደ ነገስታት እንዴት ነው ሲባል በነገስታት ደረጃ በኋላ የምናየው ይሆናል። ብዙ ነገስታቶች ቅርሳቸውን አበርክተዋል። እነ አጼ ምኒልክ፣ እነ ፊታውራሪ ሀብተ ጊዮርጊስ በአጼ ምኒልክ፣ እነ አባ ነፍሶ፣ እነዚህ ብዙ አባቶች ግምጃቸውን መስቀላቸውን በዘመናቸው ያበረከቱ ቅርሳ ቅርሶች ስላሉ ማየት እንችላለን። በነገስታት ዘመን ብዙ ቅርሶችን ያገኘ፣ በነገስታት ዘመን ብዙ ታሪኮችን የተረከበ ቤተክርስቲያን ነው። እንዲያውም ከሚተረኩ ታሪኮች የድሮ ስሙ ከላይ ቤተክርስቲያን ነው፣ ገረሙጃ ተብሎ ይጠራ እንደነበር ይነገራል። አትርፎ የሚለውን ስም ያገኘው ራሱ በአጼ ምኒልክ ዘመነ መንግስት በ88ቱ በአድዋው ጦርነት እንደሆነ ይነገራል። ከምን አንጻር ነው ይሄ አትርፎ የሚለውን ስም ያገኘው? በዚህ አካባቢ የነበሩ አንድ አባት ፊታውራሪ ፈንትዬ ማነው ፊታውራሪ ፈረድ ተፈረደ የሚባሉ አባት ከዚህ ተነስተው ከሰማዕቱ ከቅዱስ ጊዮርጊስ እምነት አንስተው ይዘው ለሀገሬ ያበቃኸኝ እንደሆነ፣ ሀገሬ በሰላም ተረጋግታ ለሀገሬ የተመለስኩ እንደሆነ ብሎ ፊታውራሪ ሰራዊታቸውን ይዞ ከዚህ እንደዘመቱ ከቅዱስ ጊዮርጊስ ቅጥረ ግቢ ደግሞ እምነት ይዞ እንደሄዱ ይነገራል። አዎ ስለተስለው ማለት ነው። አድዋን ክተት ሰራዊት ተብሎ ምታ ነጋሪት ተብሎ በተዘመተበት ሰዓት ኢትዮጵያ አሸንፋ እነዚህ ነጮች ተሸንፎ ሲመለሱ በሰላም ወደዚህ ሀገር ሲገቡ ስለቴ ሰመረ ከጦርነቱም ከመከራው ማደነኝ ሲሉ አትርፎ ብሎታል። እንግዲህ ግዕዛዊ ቋንቋ ነው ይሄ። አትረፈ ነው ግሱ። አትረፈ ካልና አትረፈው ከሆነ አዳነው ታደገው ማለት ነው። አትርፎ ሲባል ደግሞ በግዕዝ ቋንቋ ሆኖ በቅርብ ትእዛዛዊ አንቀጽ ነው። አትርፎ ማለት አድኖ እንደማለት ነው፣ ታደገው እንደማለት ነውና ያ አባት በዚህ አካባቢ ተወላጅ ናቸውና ሲመለሱ ስሙ ይቀየር ታሪኩ ነው ይቀመጥ ብሎ ያ ፊት አውራሪ አትርፎ በሚል ስሙ እንዲሰየም እንዲቀመጥ እንዳስቀመጡልን አባቶቻችን የታሪክ መዛግብት የቅርብ ሰዓትም ስለሆነ የቃልም የታሪክ መዛግብትም ይገኛሉ። ስለዚህ በነገስታት ሰዓት እንግዲህ እንደ አራዳ ጊዮርጊስ ታቦቱ እንደዘመተ የቅዱስ ጊዮርጊስ ደግሞ እምነቱ እንደዘመተ አባቶቻችን አስተምሩናል። ስለዚህ በዘመነ አድዋ ላይ ድል የሰራ ታሪክ ያስቀመጠ ቤተክርስቲያን ነው የሚለውን ከታምራት አንዱ እንደሆነም ይነግሩናል አባቶቻችን። ይሄ ህንጻ ቤተክርስቲያን በ1989 ላይ መሰረት ድንጋይ የተጣለ በ1999 ላይ አልቆ በብፁዕ አባታችን ብፁዕ ቅዱስ ጳውሎስ ፓትርያርክ ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት በብፁዕነታቸው የተመረቀና ከ1199 ከሚያዝያ 23 ቀን ጀምሮ አገልግሎቱን እየሰጠ ያለ ህንጻ ነው። ስለዚህ ከዚህ በፊት ስድስት አብያተ ክርስቲያናቶችን በሳር ደረጃ፣ አንድ ቤተክርስቲያን በቆርቆሮ ደረጃና በዘመናዊ ፕላን ደረጃ ደግሞ አሁን እየተገለገልን የምንገኘው እንደሆነ አባቶቻችን ያስረዳሉ። ይህ ስምንተኛው እንደሆነ ይነግሩናል። ስምንተኛው እንደሆነ ከተመሰረተ ስድስት በሳር ደረጃ እንደታደሰና ሰባተኛ ስድስተኛ ማን ነው? አዎ ሰባተኛ ደግሞ ከላይ ቤተክርስቲያን አለ። በ1945 አካባቢ ላይ የተሰራ ቤተክርስቲያን በቆርቆሮ እንደተሰራ አባቶቻችን ይነግሩናል።
እያንዳንዱ ዘመን በታሪክ ላይ የሚያሳርፈው የራሱ አሻራ እንዳለው ቢታወቅም የቅርብ ዓመታት ትውስታ የሆነው የደርግ አገዛዝ ዘመነ መንግስት ግን በቅድስት ቤተ ክርስቲያናችን የይዞታና የመተዳደሪያ ጉዳይ ስሙ በመልካም አይታወስም። ይህ ጊዜ በአብያተ ክርስቲያናትና ገዳማት ዛሬ ድረስ ጉዳቱ የሚታይ ነው። እዚህ ደብርም እንዲህ ይታወሳል።
ሲሶ ለቀዳሽ፣ ሲሶ ላወዳሽ፣ ሲሶ ለአራሽ የሚባል ከአጼ ይኩኖ አምላክ ጀምሮ የመጣ የታሪክ ይዘት የቤተክርስቲያኒቱ ሀብት እንደነበረ፣ የመሬት የጋሻ ሀብት እንደነበረ ይታወቃል። እንግዲህ መሬት ላራሽ ብሎ አብዮቱ ሲፈነዳ ይህ ቤተክርስቲያን ባለሀብት ነበር። ወደ 12 ጋሻ እንደነበሩ አባቶቻችን ይናገራሉ፣ በስም ጠቅሰው 12 ጋሻ። ስለዚህ በሰዓቱ እንደ ማንኛውም ገዳማት እንደ ማንኛውም አድባራት ይህም ቤተክርስቲያን 12ቱን ጋሻ አጥተዋል፣ ተዘርፈዋል፣ ተወስደዋል። ስለዚህ በዘመኑ የደርግ መንግስት የቤተ ክርስቲያኑን ኢኮኖሚያዊ ልማት የካህናቱን የአገልጋዮቹን ሲጠቀሙ የነበሩበትን መሬት እንደዘረፈና ጋሻው እንደተወሰደ በታሪክ ደረጃ ተጽፎ የምናገኘው ነው። የቅርብ ሰዓትም ስለሆነ ቃላዊ በቃልም አባቶቻችን በእድሜ ጠገብ አባቶቻችንም ይነግራሉ። 12 ጋሻዎች ነበሩ፣ አሁን ምንም ጋሻ የለም። እነዚህን ጋሻዎች ሁሉ ተወስደዋል የሚል አለ ታሪክ። እንደዚህ አካባቢ ምእመናን እንደ ቤተ ክርስቲያኑ የገቢ ምንጭ የሚባለው ከእጅ ወደ አፍ ነው ማለት የፈለኩት አሁን ከሚመናን አስራት በኩራት ነው። ደስ የሚለው ከኛ በፊት የነበሩ አባቶቻችን ይህን አስለምደዋል። ህዝቡ አስራት በኩራቱን እንዲያወጣ። አንዳንዴ በቃ ይገርመኛል። አንዲት አይነ ስውር እናት አለች። አስራት በኩራታቸውን በ3 ወራቸው ወደ 3000፣ 4000፣ 5000 ሰብስበው ነው የሚያመጡት። ስፌት ሰፍቶ ነው የሚተዳደሩት። ያችን ግን አስራት በኩራታቸውን አያስቀሯትም። እና አንድ ቀን በጣም እንባ ይዞኛል። እንዴት እቺ እናት እኛ ስንት እያለን ስንት ተርፎብን ስንት ሞልቶብን እማንሰጠው ስፌት ሰፍታ እየተዳደረች በልጇ ነው የምትመራ። ገበያ በራሷ እኮ ሄዳ ማትመጣ ናት። ስለዚህ እንዲህ የሚያደርጉ ደጋግ ምእመኖች አሉ። በጣም ብዙ ጊዜ ቤተክርስቲያኑ በዚህ አሁን ደረጃ የራሱ የሆነ ይዞታ መሬት አለ፣ ባህር ዛፍ ካልሆነ በስተቀር ሌላ ገቢ የሚያስገኝበት የለም። ከሙዳየ ምጽዋት የሚያገኘውና ደስ የሚለው በየዕለተ እሁድ ሁሉ እስከ 5000፣ እስከ 10,000፣ እስከ 20,000 ይገባል። በዕለተ እሁድ እስከዚህ ይገባል። ለምን ምእመኑ አስራት በኩራቱን አያስቀርም። እሁድ ላይ ስብከት ከተሰበከ በኋላ አስራት በኩራታቸውን አምጡ ተብሎ ነው የሚታወጀው። በዚህ ግን ከሌሎችም አድባራት በከተማም ደረጃ ካሉት የሚለይ ይመስለኛል። ለየት ያለ ነው። እናቶች መቀነታቸውን ባዶ አይመጣም። እያንዳንዳቸው ያላቸውን አቅም አመት እስከ አመት አስራት በኩራታቸውን 5 ብርም 10 ብርም 100 ብርም በመስጠት ማያስታጉሉ ደጋግ ሽማግሌዎች አባቶች አሉ። ስለዚህ ቤተክርስቲያን የሚተዳደረው በአሁን ባለን ምዕመናን በሚሰጡን አስራት በኩራት እዚህ ባለን በቃ በሙዳየ ምጽዋትና በአስራት በኩራት ነው እንጂ ሌላ የራሱ የሆነ ነገር የለውም።
ይህን ታሪካዊ ገዳም ለመሳለም ያሰበ ምዕመን በሁለት መንገዶች መድረስ ይችላል። በምስራቅ ጉራጌ በቡታጅራ በኩል ከአዲስ አበባ 230 ኪሎ ሜትር ርቀት ላይ፣ በወልቂጤ ከተማ በኩል ደግሞ ከአዲስ አበባ 260 ኪሎ ሜትር ርቀት ተጉዘው መንገድ ዳር ላይ ያገኙታል። እዚህ ቢመጡ ደብሩን ተሳልመው ከሚያገኙት በረከት ባሻገር የሚጎበኟቸው ጥንታውያን ቅርሶችም እዚህ ይገኛሉ።
ይህን ሙዚየም የተመሰረተው በቅርብ ጊዜ ቢሆንም በውስጡ የያዛቸው ነገሮች ግን እጅግ እድሜ ጠገብ የሆኑ ንዋያተ ቅድሳቶች ናቸው። መጻሕፍቶች፣ መስቀሎች እንዲሁም የተለያዩ ነገሮች በውስጥ ስላለ ልታዩልኝ ፈቃደኛ መሆናችሁ ወደዛ ነገር። እንግዲህ እንግዶቼ እንኳን ደህና መጣችሁ። እኔ የማስጎበኛችሁ በአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል ያሉት እድሜ ጠገብ የሆኑ መጻሕፍቶች፣ መስቀሎች፣ ጽዋዎች እንዲሁም ከተለያዩ ጳጳሳቶች የተበረከቱ አክሊሎች ታያላችሁ። ይህን የምታዩት አርባዕቱ ወንጌል ብራና ነው። ሌሎችም ደግሞ በዚህ በኩል የምታዩት ግብረ ሕማማት በብራና የተጻፈ ግብረ ሕማማት ነው። ይሄኛው ደግሞ መጽሐፈ ግንዘት ነው። በአፄ ዮሐንስ ዘመነ መንግስት የተጻፈ መጽሐፈ ግንዘት ነው። እንዲሁ ደግሞ ይሄኛው ታምረ ማርያም ነው። ያው ብራና ነው እንደምትመለከቱት። ይሄኛው ደግሞ ታምረ ማርያም ትንሹ በመባል ይታወቃል። እና ይሄ ደግሞ 14ቱ ቅዳሴያት ናቸው። ይሄ ደግሞ መጽሐፈ ዳዊት ብራና ነው። ወደዚህ ስመልሳችሁ ደግሞ የየስድስት ወሩ ያሉት ስንክሳሮች ናቸው። እነዚህ ብራና ናቸው። ወደዚህ ደግሞ ቀረብ ብለን ስንመጣ እድሜ ጠገብ የሆኑ መስቀሎች ናቸው ከተለያዩ አባቶች የተበረከቱ። ወደዚህ ስንመጣ ደግሞ ይሄኛው በአፄ ማነው በፊታውራሪ ሀብተ ጊዮርጊስ ዲነግዴ የተሰጠ የብር መስቀል ነው። ያኛው ደግሞ በፊታውራሪ ባልቻ አባ ነፍሶ፣ በደጃዝማች ባልቻ አባ ነፍሶ የተሰጠ የብር መስቀል ነው። እነዚህ እጀታቸው ሁለቱም በብር የተሰሩ ከአጼ ሚኒሊክ የተበረከቱ ጥላዎች ናቸው፣ ድባቦች ናቸው። በዚህ በኩል የምታዩቸው ደግሞ ጽዋዎች ናቸው፣ የብር ጽዋዎች ናቸው። እንዲሁ ደግሞ ወደዚህ ከፍ ስንል የብፁዕ ወቅዱስ አቡነ መልከ ጼዴቅ አክሊል ነው፣ በትረ ሙሴያቸው። ይህ ደግሞ ከብፁዕ ወቅዱስ አቡነ ጳውሎስ የተበረከተ አክሊላቸው ነው። ይህ ግብረ ሕማማት በብፁዕ ወቅዱስ ቀዳማዊ መልከ ጼዴቅ የተበረከተ ነው። እነዚህ የምታዩቸው ደግሞ አባቶች የቤተ ክርስቲያን መምህራን ናቸው። በሰሜን ሀገራችን ክፍል የተማሩ የዚሁ ተወላጆች ናቸው። እኚህ አባት ብራና ድጠው ቀለም በጥብጠው ብዙ መጻሕፍት የጻፉ አባት ናቸው። የአቋቋም የዝማሬ መዋሲት መምህር ናቸው። ወደዚህ በምንሄድበት ጊዜ እነዚህ አባቶች የቤተ ክርስቲያን አገልጋዮች፣ እኚህ አባት ደግሞ አባ ገብረ ስላሴ ይባላሉ። እኚህ አባት ደግሞ የኔታ ሀብተ ስላሴ ይባላሉ። አባ ጸጋ፣ አለቃ ኃይለ ማርያም የመጻሕፍት መምህርና የቅኔ መምህር ይባላሉ። የዚሁ ደብር ተወላጆች ናቸው።
እነኚህ የብራና መጽሐፍት ላይ ምናልባት ዓመተ ምሕረት የሚጠቁም ነገር ካለ ወይም ደግሞ በእገሌ ዘመን እገሌ አጻፈው የሚል የቤተክርስቲያኑን የአመሰራረት ታሪክ ሊጠቁም የሚችል አንድ መጽሐፍ ካለ ስለሱ ላይ።
የቤተ ክርስቲያኑ የአመሰራረት ታሪክ የሚጠቁም መጽሐፍ የለም። እድሜያቸው ግን ከ100 ዓመት በላይ የሆኑ መጽሐፍቶች ናቸው። ያኛው በአጼ ዮሐንስ መጽሐፈ ግንዘቱ በ1862 በአጼ ዮሐንስ የተጻፈ መጽሐፍ ነው። በእሳቸው ዘመነ መንግስት ማለት ነው።
መስቀሎቹ ላይ የተጻፉ ስሞች?
መስቀሎቹ ዝ መስቀል ዘወሃቦ ፊታውራሪ እሱ ነው። ይህ መስቀል የተበረከተው ከአባ መላ ፊታውራሪ ሀብተ ጊዮርጊስ ዲነግዴ በዘመነ ምኒልክ የተበረከተ መስቀል ነው። ከዚህ መስቀል ሌላ በባልቻ አባ ነፍሶ የተበረከተ እንደዚሁ የብር መስቀል አለ። ይህን አሁን መስቀሉን ያበረከቱት አባት ስማቸውን ይጠቅሳል። ያበረከቱትን ደግሞ ለአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ቤተክርስቲያን። ይህ መስቀል ደግሞ ያበረከቱት አባት ፊታውራሪ ደጃች ባልቻ አባ ነፍሶ ይባላሉ። ያበረከቱትም ለአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ቤተክርስቲያን። እነዚህ የምታያቸው ኮርቻዎች ደግሞ ጊዮርጊስ ፈረሰኛ ነውና ፈረሰኛ ስለሆነ በስለት የገቡ ናቸው። እነዚህ ደግሞ የሊቃውንቱ ይጠቀሙባቸው የነበሩ አንዳንድ መጽሐፍቶችና አልባሳቶቻቸው መስቀሎቻቸው ነው። ይህ አውድ 4 ኪሎ የሚመዝን ከነሐስ የተሰራ አውድ ነው። እነዚህ ደግሞ ጥንታውያን ደወሎች ናቸው። በዚህ በኩል የምታዩቸው ደግሞ ጃንጥላዎች፣ ያው እድሜ ጠገብ የሆኑ ጃንጥላዎች ናቸው። ይሄ ጦርና ጋሻ ደግሞ ጊዮርጊስ ፈረሰኛ ነውና በፈረስ ይከብር ነበርና ከፈረሱ ጋር አብሮ ይሄድ የነበረ ጦርና ጋሻ ነው። እነዚህ የምታያቸው በሞዓ አንበሳ የተሳሉ ሱቲዎች ናቸው። እነዚህ ደግሞ በየዓመቱ ክብረ በዓሉ በሚሆን ጊዜ ለክብረ በዓሉ ማድመቂያ ሕፃናቶች፣ ወጣቶች ይለብሷቸው የነበሩ ልብሶች ናቸው። እነዚህ የምታያቸው እቃዎች በተለይ ይሄ ልብስ ይሄ መንገድ በሚሰራበት ጊዜ ለጊዮርጊስ ስዕለት መንገዱ በሌላ በኩል በሌላ አቅጣጫ እንዳይወጣ ቀኛዝማች ይልማ አቦዬ ተስለው ለቤተ ክርስቲያኑ መንገዱ በዚህ ከወጣ ብለው ስለቱ ሰምሮላቸው ያቀረቧቸው ልብሶች ናቸው። የምታዩቸው በገናዎች በስለት የገቡ ናቸው። በገናዎቹ እዚሁ ያው ሙዚየም ውስጥ እንዲካተቱ ተደርገዋል።
ይሄ መሳሪያ ውጅግራ ነው። ከፊታውራሪ ሀብተ ጊዮርጊስ ዲነግዴ የተበረከተ ለአትርፎ ቅዱስ ጊዮርጊስ ቤተክርስቲያን እሳቸው ያበረከቱት ውጅግራ ነው። ይሄ ከቆዳና ከብረት የተሰራ አትሮንስ ነው። ያው ታሪካዊነቱን ለመግለጽ ያህል በዚህ ሙዚየም እንዲካተት ተደርጓል። ከቆዳ የተሰራ አትሮንስ ነው። እሺ፣ አሁን እነዚህ የምታዩቸው አንዳንድ እቃዎች ደግሞ ያው ከጥንታዊነት የተነሳ ለክብረ በዓላት ማድመቂያ ይለበሱ የነበሩ ልብሶች ናቸው። እንዲሁም ስርዓተ ቤተክርስቲያን ሲፈጸም ተክሊልም ይጠቀሙባቸው ነበር። በዚህ በኩል የምታዩት የሰጎን እንቁላል ከላይኛው ቤተክርስቲያን ቤተልሔም ላይ ወይም ከጉልላቱ ላይ ተሰቅሎ የነበረ ነው። ብዙ ነበሩ፣ ግን የቀረው ይሄ ብቻ ነው። እነዚህ ስዕሎች ደግሞ እነዚህ አባቶች ለቤተክርስቲያኑ ከፍተኛ ከፍተኛ የሆነ አስተዋጽኦ አድርገው ያለፉ አባቶቻችን ናቸው። በከተማ ይኖሩ ነበር። በዚህ በኩል ያሉት ደግሞ እኚህ አባት እጅግ ለዚህ ቤተክርስቲያን ቀናኢና ታጋይ የነበሩ የልማት አርበኛ፣ ቤተክርስቲያኑን ለዚህ ክብር እንዲበቃ ያበቁ አቶ ዘርጋ ወቅባቶ ይባላሉ። እኚህ አባት ልጃቸው ሞቶ በጸሎት ያስነሱ አባ ገብረ ክርስቶስ ይባላሉ። ላይኛው ቤተክርስቲያን ላይ ጫካ ውስጥ ይኖሩ ነበር። ልጃቸው ዋጋዬ ይባላል። እዛው አዲስ አበባ ነው ያለው። ሞቶ ከሰዓታት በኋላ ሰው መግነዝ ይዞ መጥቶ ለቅሶ ተልኮ ለየእንትኑ ቤተሰብ ከዛ በኋላ ቤታቸው ዘግተው ጸልየው ልጃቸው ከሞት ያስነሱ አባት ናቸው። አባ ገብረ ክርስቶስ ይባላሉ። ሌሎቹ የቤተ ክርስቲያናችን አገልጋዮች ናቸው። እኚህም አባት ያው የቤተ ትልቅ አባት የነበሩ ናቸው። እነዚህ እንደዛ ነው።
ሁሉም አባት ሁሉም ቤተሰብ አምልኮቱን ሲፈጽም የነበረው ቤተክርስቲያን እዚህ ነው። ስለዚህ እንደ ወረዳም ቢሆን ትልቅ በዓል መስቀለ ክርስቶስ ሁሉም ከየቦታው መጥቶ የሚያከብርበት በብዛት ይሄ አክሱም እዚህ መቀሌ አካባቢ ላይ ይመስለኛል፣ በአዲግራት አካባቢ ይመስለኛል ተለቅ ያለ የመስቀል ከተማው ላይ ገና ስትገባ በእይታ የምታየው ረጅም አለ። በዛ ደረጃ በርቀት እስከ 60 ኪሎ ሜትር ነው ማነው እስከ 60 ሜትር ነው የታሰበው ርዝመቱ ወደ ላይ። ስለዚህ ለቤተ ክርስቲያናችንም መስቀል መልዕልተ ኩሉ መሆኑን ለማሳየት ነው። መስቀል መልዕልተ ኩሉ ነገር የሚለውን ቅዱስ ያሬድ እዚህ ለመተርጎም ነው። መስቀል ከሁሉም በላይ መሆኑን ከፍ አድርጎ ለማሳየትና ከዛ ወደፊት ደግሞ ቅርሳቅርሶች የሚቀመጡበት፣ ጎብኚዎች የሚመጡበት፣ የተለያዩ ቤተ መጻሕፍቶች የሚኖሩበት፣ የተለያዩ ይዘቶች የሚኖሩበት ይሆናል ተብሎ የታሰበ ነው ውስጡ። አሁንም ደግሜ ደጋግሜ የምላችሁ ዘኢየዐርግ ለበዓል ርጉም ውእቱ ትላለች ኦሪት። ለበዓል የማይወጣ የተረገመ ነው። ለያስተርኢ ተባዕተከ ነውና በዓመት 3 ጊዜ ወንድ ልጅ ለበዓል ይውጣ፣ ለበዓል የማይወጣ ሁሉ የተረገመ ነው ትላለች። ስለዚህ ማክበር የሚችል ሁሉ ለበዓሉ ወጥቶ እንዲያከብርልንና በድምቀት በዓሉ እንድናሳልፍ የሚል የቤተ ክርስቲያኑ ትልቅ መልእክት አለን ማለት ነው። ይህ መልእክት የሰማችሁት ሁሉ በየቦታው ያላችሁ ምእመናን አትርፎ ቅዱስ ጊዮርጊስ ካቴድራል ጥር 18 በድምቀት የሚከበረውን ብፁዕ አባታችን በተገኙበት የተለያዩ አባቶች እንግዶች በተገኙበት የሚከበር ነውና በዕለቱ ተገኝታችሁ እንድታከብሩን በበዓሉ በረከት ተሳታፊ እንድትሆኑ የሚል መልእክት አለኝ። እንደ ቤተ ክርስቲያናችን ይህ መልእክታችን ነው። ሌላ ማለት የምፈልገው እንደ ማህበረ ቅዱሳን አብነት ትምህርት ቤት አለ። የማህበሩ ዓላማ አብነት ትምህርት ቤት መደገፍ ነው እና ድንገት አሁን ትንሽ ዳከም ብሏል። በሰሜኑ ያለው እንቅስቃሴ ወደኛ መጥተው አብነት ትምህርት ቤቶችን የመደገፍ ልምድ ቢኖረው የሚል ለሚዲያው ለራሳችሁ አስተላልፋለሁ። እዚህም ሊቃውንት እየወጡ ነውና ለምንድን ነው ማህበሩ አይኑን ወደዚህ ማያዞረው? ለሌሎችም ቢሆን የሆነ ሀሳብ መስጠት ቢችል፣ እርዳታ ማድረግ ቢችል፣ አብነት ትምህርት ቤቶችን ማነቃቃት ቢችል የሚል ለማህበረ ቅዱሳን ሚዲያ ለማህበሩ አባላት ጠቅላላ ለዋና ማዕከልም ቢሆን መልእክቴ ነው ማለት ነው።